ሰላም ተማሪዎች፣ እንዴት ናችሁ? እንኳን ወደዚህ ቪዲዮ በሰላም መጣችሁ። በዚህ ቪዲዮ ከዚህ በፊት ስለ relation ምንነት፣ የ relation አባላት ወይም ሁለት የተለያዩ object ኦች አንድ ላይ የሚይዘው ordered pair እንዴት ሊገለጽ እንደሚችል አይተናል። ይህን መሰረት በማድረግ exercise 1.3 እና exercise 1.4 ን እንመለከታለን። ከዛ በፊት ግን ለዚህ ቻናል አዲስ የሆናችሁ YouTube channel ኡን subscribe አድርጉ። የሳቋማ ቴሌግራም group ም እንዲሁ join አድርጉ። አሁን ወደ exercise 1.3 የመጀመሪያው ጥያቄ እንሂድ። የመጀመሪያው ጥያቄ ምንድን ነው የሚለን? Question number 1: given a relation R, the set of all ordered pairs x y of real numbers where y is less than x። Okay, ordered pair ኡ እንዴት ይገለጽ ነው የተባለው? Ordered pair x y real number ኦችን x እና y real number መሆን አለባቸው። ከዛ በተጨማሪ y is less than x። እንግዲህ y less than x በ symbol እንደዚህ ብናስቀምጠው y less than x ማለት እንደዚህ ነው። እዚህ ጋር ስናስቀምጠው x comma y አድርገን በ ordered pair ስናስቀምጠው እዚህ መምጣት ያለበት የሚያንሰው ሳይሆን የሚበልጠው። Y is less than x ስለተባለ y ምን መሆን አለበት? ከ x ማነስ አለበት። ስለዚህ እዚህ ጋር የምናስቀምጠው ቁጥር ከዚህኛው ቁጥር መብለጥ አለበት፣ ወይም እዚህ ጋር ያለው y ከ x ማነስ አለበት። እንግዲህ ይሄ ነው relationship ኣቸው። እዚህ ጋር ያለው ቁጥር ከመጀመሪያ ከሚመጣው ቁጥር ማነስ አለበት። አሁን የ relation ኑ አባላት ምን መምሰል እንዳለባቸው ተነግሮናል። X comma y የ relation ኑ አባል ለመሆን በመጀመሪያ x እና y ምን መሆን አለባቸው ተባለ? Real numbers መሆን አለባቸው። ከዛ y ደግሞ ከ x ማነስ አለበት። ስለዚህ ይህን እንዴት አድርገን ነው በትክክል እናስቀምጥ የምንችለው? እዚህ ጋር የተሰጠን ጥያቄ እንመልከት። A ላይ "Which of the following ordered pairs belong to the relation?" ይለናል። እዚህ ጋር የተሰጡት ordered pair ኦች አሉ list ኦች። ከነኚህ ውስጥ የተሰጠውን relation ሊያሟላ የሚችል ምን አይነት መሆን አለበት ነው የተባለው። Okay፣ ምን አይነት መሆን አለበት? መልሱ ቀላል ነው። ምን ማድረግ ነው? Y ቦታ መምጣት ያለበት ከ x ያነሰ መሆን አለበት። x ደግሞ መጀመሪያ ላይ የሚቀመጠው ስለሆነ መጀመሪያ የሚቀመጠው ቁጥር ቀጥሎ ከሚመጣው መብለጥ አለበት። ወይም ቀጥሎ የሚመጣው ቁጥር ወይም ሁለተኛው entry የምንለው y ላይ የሚመጣው ቁጥር ማለት ነው ምን መሆን አለበት? ከ x አንጻር ያነሰ መሆን አለበት። ስለዚህ ይህን በማየት ብቻ በአይናችን እንደዚህ scan እያደረግን በቀላሉ ልንለየው እንችላለን። የመጀመሪያው ላይ እንሂድ። ሁለትና አንድ። Okay፣ ሁለትና አንድ በተሰጠው relation ውስጥ እንዲገቡ በመጀመሪያ real number መሆናቸው መረጋገጥ አለበት። ስለዚህ ይህን በቀጥታ scan አድርገን ሁሉንም እንደምናየው real number ናቸው። እዚህ ላይ ችግር የለውም። ቀጣይ check የምናደርገው ወይም የምናረጋግጠው ምንድን ነው? Y የተባለው ወይም ሁለተኛው ቁጥር ከመጀመሪያው ቁጥር ወይም የመጀመሪያው entry x ማነስ አለበት። Okay፣ ሁለት ከዛ አንድ፣ አንድ ከሁለት ያንሳል? አዎ። ስለዚህ ይሄ ነገር ይሰራል ማለት ነው። ወደሚቀጥለው እንመልከት። -4 እና ሶስት ይላል። ይሄ ቁጥር ከዚህ ማነስ አለበት። -4 እና ሶስትን ስናወዳድር ማን ነው የሚበልጠው? ሶስት ማነስ ሳይሆን በልጦ ነው የተገኘው። ስለዚህ ይሄ አይሆንም። ይሄን እንደ መልስ አንወስድም ማለት ነው። ወደሚቀጥለው እንሄዳለን። የሚቀጥለው -2 እና ዜሮ። -2 ከዜሮ ያንሳል። ስለዚህ ዜሮ የሚባለው ቁጥር በ y ቦታ የሚመጣው ዜሮ ከ -2 አያንስም። ስለዚህ ይበልጣል። Rather ስለሚበልጥ ምን ማድረግ አለብን? አሁን ይህም አሁን በ relation ኣችን ውስጥ የሚገባ አይደለም ማለት ነው። ቀጣይ 0.2 እና 0.21 እነኚህ ቁጥሮች ስንመለከት 0.2 ከዛ ደግሞ 0.2 ብሎ ከዛ አንድ አለ። ይሄ የለም ማለት ከዚህ በኋላ ያለው ቁጥር ዜሮ ነው። At least ዜሮ ብናስቀምጥ ዜሮ ነው ሊሆን የሚችለው ማለት ነው። እንግዲህ ቀጥሎ ያለውን ቁጥር ከዚህ ጋር ብናወዳድር አንድ እዚህ ጋር ካለው ቁጥር አያንስም። ስለዚህ ካላነሰ ደግሞ y የሚባለው ቁጥር እዚህ ጋር የሚቀመጠው አሁን ያለን ከዚህ ስላላነሰ ይህም በ relation ኣችን ውስጥ የምናካትተው አይደለም ማለት ነው። አሁንም ይሄ አይሆንም። ወደሚቀጥለው እንሂድ። የሚቀጥለው -0.2 እና -0.21። አሁን -0.21 እና -0.2 ን compare ስናደርግ በ size ኣቸው መጠናቸው የትኛው ይበልጣል? በመጠን ይሄ ይበልጣል ብለን ቅድም የሰራነው። ነገር ግን negative ስለሆኑ በመጠን የሚበልጠው negative ቁጥር በመጠን ከሚያንሰው negative ቁጥር ያንሳል። ሀሳብ የገባችሁ? ትንሽ በደንብ እንመልከተው። አሁን እዚህ ጋር በቁጥር መስመር ላይ ብናስቀምጠው እንደዚህ አድርገን ቀላሉ ነገር ሁሌም ማድረግ ያለብን እንዴት ነው? እንዲህ አይነት ግራ የሚያጋባ ነገር፣ እንደዚህ ግልጽ የማይሆን ነገር ካጋጠማችሁ ቀጥታ number line እንደዚህ መሳል ነው። Number line እንደዚህ ትሰሉና ምን ታደርጉታላችሁ? Okay፣ የመጀመሪያ አንደኛውን ቁጥር እናስቀምጣለን። ማንን እናስቀምጥ? ከዚህ እንጀምር። ለምን ቀለል የሚለው በቀላሉ ልንለየው የምንችለው ይህ ስለሆነ negative 0.2 ይለናል። Negative 0.2ን እዚህ ጋር ብናስቀምጥ negative 0.2፣ negative 0.2 እዚህ ጋር ካስቀመጥኩ እንግዲህ negative 0.2 ማለት ከዜሮ በስተ ግራ በኩል ያለ ቁጥር ነው። ለምን? Negative ስለሆነ ነው ይሄ። ከዛ የነኚህ ቁጥር መጠኑ ከዜሮ እየራቅን በሄድን ቁጥር ወደ ግራ መጠናቸው እየጨመረ እየጨመረ ይሄዳል። ነገር ግን still ቁጥሮቹ negative ናቸው። መጠን ማለት negative ን በመርሳት ወይም በመተው ቁጥሮቹ ምን ሊመስሉ እንደሚችሉ ርቀታቸውን ብቻ የምናይበት ነው ከዜሮ አንጻር። ስለዚህ negative 0.21 በየት በኩል ነው ያለው ማለት ነው? ከዚህ ቁጥር በግራ በኩል። ሁሌም ቁጥሮችን ስናነጻጽር አንድ ቁጥር በግራ በኩል የሚገኝ ከሆነ ከሌላኛው አንጻር በግራ በኩል ያለው ቁጥር ሁሌ ያነሰው ነው። በቀኝ በኩል ከሆነ ደግሞ ያለው በቀኝ በኩል ያለው ቁጥር ሁሌ ከግራ ካለው የበለጠ ነው። በዚህ አንጻር አሁን ይሄን መመለስ እንችላለን። አሁን ወደ ተቀመጠው criteria እንመልከት። Negative 0.2 እና negative 0.21 ይሄ ቁጥር ምን መሆን አለበት? This must be less than this one። ይሄ ቁጥር ከዚህ ያንሳል ወይ ነው መልሱ። ይሄ ቁጥር ከዚህ ያንሳል። ለምን? Negative 0.21 ከ negative 0.2 በስተግራ በኩል ስለሆነ ያለው። ስለዚህ በቀላሉ ይህን መለስነው ማለት ነው። አሁን ሌላ ተጨማሪ የተሰጠውን relation የሚያሟላ ordered pair አገኘን። ቀጣዩ ደግሞ ሰባት እና ሰባት፣ ሰባት ከሰባት ሊያንስ አይችልም። ይሄኛው ቁጥር ማለት ነው የ y ን value ወይም y የምንተካበት ሁለተኛው entry ሰባት ከሰባት አያንስም። ስለዚህ ይሄ ነገር relation ኑን የሚያሟላ ወይም በ relation ውስጥ የሚካተት element አይደለም። ወደሚቀጥለው ብንሄድ negative 2 እና negative 3፣ ይህም ቅድም በሰራነው መንገድ የሚሰራ ነው። አሁንም number line እንደዚህ ሰርታችሁ number line እንደዚህ ብንሰራና negative 2ን እዚህ ጋር ብናስቀምጥ ከ negative 2 አንጻር negative 3 በየት በኩል ነው መሆን ያለበት? እንግዲህ ዚሮ በቀኝ በኩል እንደሆነ እናውቃለን። Negative 3 ደግሞ ከ negative 2 በስተግራ በኩል መሆን አለበት። ለምን? የቁጥሩ መጠን እየጨመረ በሄደ ቁጥር ከዜሮ እየራቅን ነው የምንሄደው። ነገር ግን sign ኑን ብትመለከቱ negative negative ናቸው። አሁን negative 3 ከ negative 2 በስተግራ በኩል ስለሆነ ያለው negative 3 is less than negative 2፣ negative 3 is less than negative 2፣ negative 3 is less than negative 2። ስለዚህ y ተብሎ የተወሰደው ማን ነው? እዚህ ጋር negative 3 ነው። Negative 3 ደግሞ ከ negative 2 ያንሳል። ስለዚህ ይሄኛውን ከእንደገና የተሰጠውን relation የሚያሟላ ሆኖ አግኝተነዋል። ወደሚቀጥለው እንሂድ። ዚሮ እና negative 5 አሁን የበለጠ ቀላል እየሆነ ነው የመጣው። እንግዲህ negative 5ን እዚህ ጋር ብናስቀምጣት negative 5 ይህም መስመር ትንሽ ረዘም ብናደርገውና እስከዚህ ድረስ ብናደርሰው negative 5 እዚህ አካባቢ ቢሆን ዜሮ በየት በኩል ነው ያለው? ዜሮ እዚህ አካባቢ ነው ያለው። ስለዚህ ሁለቱ ያሉበትን ቦታ እናነጻጽር። Negative 5፣ negative 5 ይህ ነው። ከዜሮ ዜሮ ይህ ነው። ከዜሮ በስተግራ በኩል ነው ያለው ማለት negative 5 ከዜሮ ያንሳል ማለት ነው። Negative 5 የ y ን value የሚተካው ቁጥር ነው ይሄ። Negative 5 is less than 0፣ ትክክል። ስለዚህ አሁን ተጨማሪ ነገር አገኘን። ስለዚህ አሁን ከተሰጡት እዚህ ጋር ከተሰጡት ከተደረደሩት ውስጥ የተሰጠውን relation የሚያሟሉት የትኞቹ ናቸው ማለት ነው? በአረንጓዴ ምልክት ያደረግንባቸው እነኚህ tick tick ያደረግናቸው እነሱ ይሆናሉ። እነሱን እዚህ ጋር list ማድረግ ይቻላል። ድጋሚ መጻፍ እንችላለን። ነገር ግን already መልሱን ስለመለስነው እናንተ ቁጥሮቹ እነኚህ እንደሆኑ መገንዘብ ይኖርባችኋል። ሁለት አንድ፣ ሌላ ማን ነው? Negative 0.2 comma negative 0.21፣ ሌላስ? Negative 2፣ negative 3፣ ከዛ ዜሮ እና minus 5። እንግዲህ በአጠቃላይ ያሉን ከተዘረዘሩት ውስጥ የተሰጠውን relation የሚያሟሉት ብዛታቸው አራት ናቸው። ሌሎቹ አራቱ ደግሞ ያንን የማያሟሉ ወይም በ relation ኣችን ውስጥ የማይካተቱ ናቸው። እዚህ ጋር ordered pair ስላለን ብቻ የግድ የተሰጠውን relation ያሟላል ብለን አንወስድም። Relation ኑ specify ስለተደረገ ወይም ስለተወሰነ ምን አይነት relation መውሰድ እንዳለብን ተነግሮናል። ባይሆን ኖሮ ማንኛውም order pair እንደ relation ልናወጣለት እንችላለን። የሆነ relation ልናወጣለት እንችል ነበረ። ይሁንና እዚህ ጋር ግን specify ተደርጓል። Real number መምረጥ አለባችሁ። ከ real number በተጨማሪ ደግሞ ሁለተኛው entry ከመጀመሪያው entry ማነስ አለበት ተብለናል። ሁለተኛው entry ከመጀመሪያው entry ያነሰ፣ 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 ይህን በሙሉ ያሟላሉ ማለት ነው። Okay, B ላይ የተሰጠ ምንድን ነው? የመጀመሪያው relation እንዳለ ሆኖ a relation R of set of all ordered pairs x y of real numbers፣ real number የሆኑ ordered pairs x እና y where y is less than x። አሁንም y ከ x ማነስ አለበት። ያ ማለት ሁለተኛ entry ከመጀመሪያ entry ያነሰ ነው ማግኘት ያለብን። ይህን የሚያሟሉ B ውስጥ find a number n። አሁን n የሚባል ቁጥር ማግኘት አለብን። ምን የሚያደርግ n ደግሞ አንደኛ n comma zero ሊሆን የሚችል። እንግዲህ ይህን ለማድረግ እዚህ ጋር የተቀመጠው ዚሮ ማን ነው? የ y ን value ተክቶ የመጣ ነው። ስለዚህ zero is less than n መሆን አለበት። Zero ከ n ማነስ ካለበት ምን አይነት n ነው መምረጥ ያለብን? ከዚሮ የሚበልጥ ማንኛውም real number መስጠት ትችላላችሁ። እንግዲህ በቀላል እንጀምር። n ን ሊያሟላ የሚችል 1 comma 0። ይሄ እንዴት ሆነ? Okay, መሆን ያለበት የተባለው ምንድን ነው? Y less than x ነው አይደል? እዚህ ጋር y ማን ነው? Y ማለት ይሄ ነው። ይሄኛው ደግሞ x ነው። ስለዚህ order pair ኡ እንደምትመለከቱት x comma y በዚህ sense ነው መታየት ያለበት። Y ይሄ ነው፣ x ኣችን ደግሞ ይሄ ነው። እንግዲህ y less than x አንድ እና ዚሮ በ x እና y ቦታ ከሆነ የተተካው y ማን ነው? አሁን ዚሮ ነው። Zero less than one ይሄ ይሆናል። አዎ በትክክል። እንግዲህ ይሄ አንድ ምሳሌ ነው። ዜሮ እና አንድን ወሰድን። ሌላ እናንተ መስጠት ትችላላችሁ። እስኪ አንድ ልጨምር። Zero is less than 0.2 ይሄ ይሆናል አይደለም? ይህ ከሆነ ታዲያ y ማን ነው ማለት ነው? Y ዜሮ ነው፣ x ኡ 0.2 በመሆኑም ሌላ ተጨማሪ value አገኘን ማለት ነው። ማን ማን አድርገን እናስቀምጠው? 0.2 እና ዜሮ። ስለዚህ n ን ተክቶ መምጣት የሚችሉ በዚህ ጥያቄ መሰረት n ሊሆን የሚችል አንድ ምሳሌ ስጡ ነበር የተባልነው። We can choose n እኩል ይሆናል አንድ ወይም ደግሞ n equal to 0.2 መውሰድ እንችላለን። ሌላም እናንተ ሌሎች መጨመር ትችላለን። n equal to 10 ብናደርገው ይሰራል አይደል? እንዲህ እያደረግን ብዙ ብዙ አማራጮች ማስቀመጥ እንችላለን። እንግዲህ ማግኘት ያለብን በ x ቦታ መምጣት ያለበት ቁጥር ማሟላት ያለበት ምንድን ነው? ከዚሮ የሚበልጥ መሆን አለበት። ከዚሮ የሚበልጥ ከሆነ ያ ቁጥር ከዚሮ የሚበልጥ ከሆነ ዚሮ ከዛ ቁጥር ያንሳል ማለት እንችላለን። ወደ ሁለተኛው ጥያቄ ደግሞ እንሂድ። ሁለተኛው ጥያቄ ላይ የተነገረን ምንድን ነው? የመጀመሪያ entry ተወስኗል። ያ ማለት የ x value ተወስኗል ማለት ነው። x ተወስኗል። ያልተወሰነው n ነው። ያም y ብለን የምንወስደው። ስለዚህ y ከዚሮ እንዲያንስ ማድረግ ነው የኛ ስራ የሚሆነው። y ከዚሮ እንዲያንስ። ስለዚህ ከዚሮ ያነሱ ቁጥሮችን መፈለግ ነው የኛ ስራ የሚሆነው። ምን እናድርግ? በቀላል እንጀምር። ለምሳሌ n ን -1 ባድርገው ምን ይሆናል? Okay፣ ያገኘነው ቁጥር 0 -1 ሆነ ማለት ነው። ይሄ ደግሞ በተሰጠን relation መሰረት ይሄን order pair ይወክልልናል። ይሄ order pair meaning ኡ x comma y በ relation ውስጥ ተካቷል የምንለው y is less than x ከሆነ ነው። እስኪ ይህን እንሞክረው። Is y less than x? Y የተባለው ማን ነው? -1። Is -1 less than zero? አዎ። ስለዚህ ይሄ የወሰድነው ትክክል ነው ማለት ነው። እንግዲህ አንድ ምሳሌ እዚህ ጋር ወሰድን ማለት ይህ ብቻ ነው መልሱ ማለት አይደለም። በጣም ብዙ ብዙ infinite የሆነ መልስ ነው ያለን። ከነዛ ውስጥ አንዱን የጠቀስነው እኛ መጨመር እንችላለን።
ለምሳሌ ሌላ n እናንተ ምን መውሰድ ትችላላችሁ? Zero point negative 0.3፣ ሌላም negative የሆነ ቁጥር በሙሉ ከዜሮ ያንሳል። ስለዚህ ያንን ቁጥር ለ y ተክተን መጠቀም እንችላለን ማለት ነው። Negative 0.3 ወሰድ negative 0.6 መውሰድ ይቻላል። ሌላም negative 100፣ ሌላም ቁጥር። ስለዚህ infinite possibility እንዳለን እዚህ ጋር መረዳት ትችላላችሁ። እንግዲህ እነኚህ የተወሰኑ ምሳሌዎች ናቸው እንጂ እነኚህ ብቻ ናቸው መልሶቹ ማለት አይደለም። Exercise 1.3 ን ጨረስን። አሁን ደግሞ ወደ exercise 1.4 እንሂድ። እዚህኛው exercise ላይ mainly ትኩረት የምናደርገው relation እንግዲህ የራሱ የሆነ ፎርሙላ ወይም description፣ አጠር ያለ mathematical description ወይም expression፣ inequality ሊሆን ይችላል፣ equality ሊሆን ይችላል፣ ሊኖረን ይችላል። ያንን መሰረት አድርገን የ relation ኑን የተወሰኑ አባላትን መጥቀስ ወይም list ማድረግ እንመለከታለን። የመጀመሪያው ጥያቄ question number 1 ምን ይላል? If R is a relation of set of ordered pairs x y፣ እንግዲህ ordered pair ኡ x y ተብሎ ተሰጥቶናል። Of real numbers፣ ሌላ ተጨማሪ መረጃ ነው እዚህ ጋር ያገኘነው። Real number መሆን አለባቸው። Real numbers መሆን አለባቸው። Such that y is equal to two x minus two። አዎ፣ አሁን ደግሞ ተጨማሪ መረጃ ተሰጠን። y ምን መሆን አለበት? Y equals three x minus two። ስለዚህ በ y እና በ x መካከል ያለው ግንኙነት ይሄ ነው። ዋናው relation ኑን የሚገልጽልን ይሄ ነው። x እና y real number መሆናቸው ብቻ ሳይሆን እዚህ ጋር y እና x ይህን relationship ወይም ይህን equation satisfy ካረጉ ብቻ እዚህ ውስጥ ይገባሉ። ካልሆነስ አናስገባቸውም ማለት ነው። ስለዚህ የሚገቡትን በዚህ መንገድ እንለያቸዋለን። Real number እንመርጣለን። ከ real number ኦቹ ደግሞ ይህን የሚያሟሉት ብቻ የ relation ኑ አባል ይሆናሉ። Then list some of the ordered pairs that belong to R። እንግዲህ some የተባልነው ያው የኛ ምርጫ ነው። R ውስጥ ሊገቡ የሚችሉትን የተወሰኑ ፈልጉ ነው የተባልነው። ይህን ለመፈለግ የምናደርገው መጀመሪያ real number ኦች መሆናቸውን ማረጋገጥ አለብን። በተጨማሪ የተሰጠውን equation የሚያሟሉ ወይም እውነት የሚያደርጉ መሆናቸውን ማረጋገጥ ይኖርብናል። እንግዲህ ለ sample ቁጥሮች እንወስዳለን። የተወሰኑ ስለተባል ሁሉንም list ማድረግ አንችልም፣ አይቻልም። ይህም ስለዚህ የተወሰኑ እንምረጥ። Let x be equal to አንድ፣ አንድ ነው ብለን ብንመርጥ x ን y ምን መሆን አለበት? Three times x ነው አይደል የተባለው። የ x ን value ደግሞ አንድ አድርገን ብንመርጥ minus two፣ ምን እያረኩ ነው እዚህ ጋር? Y equal to three x minus two ስለተባለ y እዚህ ጋር ወሰድኩት፣ three እዚህ ጋር three ያለ x አንድ እናድርገው እያልኩ ነው። ከዛ minus two ምን እናገኛለን እዚህ ጋር? This equals three times one three ነው፣ minus two አንድ ሆነ። ስለዚህ x ን አንድ y ደግሞ አንድ የሚለው አንዱ ordered pair ነው ማለት ነው። Relation ኑ ውስጥ ሊገባ የሚችል። ሌላም እንውሰድ። እንግዲህ እነኚህ የተወሰኑ ናቸው። እናንተ ሌሎች ብዙ መውሰድ ትችላላችሁ። Let x equal to two። ስለዚህ y three times፣ እንግዲህ three y equal to three times three times x ማን ነው አሁን? x ሁለት፣ ሁለት እዚህ ውስጥ substitute ይደረጋል። ከዛ minus two ይለናል። Minus two እናደርገዋለን። ምን እናገኛለን አሁን? Okay፣ እዚህ ጋር three times two ስንት ነው? ሶስት በሁለት ሲባዛ ስድስት እናገኛለን። ከዛ ሲቀነስ ሁለት ይሄ ምን ይሆናል? ስድስት ሲቀነስ ሁለት፣ ስድስት ሲቀነስ ሁለት አራት ነው። አራት እናስቀምጣለን። አሁን ያገኘነው ምንድን ነው? የ y ዋጋ፣ የ y value ነው። Y ስንት እንደሆነ አሁን ታወቀ። መጀመሪያ x ስንት እንደነበረ የወሰድነው እናውቃለን። እሱም ሁለት ነው። መጨረሻ ላይ x comma y ን ማስቀመጥ ነው። በዚህ ሁኔታ አሁን እዚህ ላይ የመረጥነው x ሁለት ነው፣ y ደግሞ አራት አገኘን። ሌላ ሁለተኛ መልስ አገኘን። እንዲህ እያደረግን በጣም ብዙ list መስጠት እንችላለን። ከ negative ኦቹ ደግሞ እንውሰድ። ከዛ በፊት ግን ለምን ዜሮ አንወስድም? x ን ዜሮ እንውሰድ፣ ችግር የለውም። ስለዚህ x ን ዜሮ ብናደርግ እንዲያውም በጣም ቀላሉ እሱ ነው። እሱን ዜሮ ብንወስድ y እኩል ይሆናል ሶስት ሲባዛ በዜሮ ሲቀነስ ሁለት እናደርገዋለን።
ሶስት ሲባዛ በ0 ዜሮ ስለሚሆን ነው ቀላል ነው ያልኳችሁ። እዚህ ጋር ዜሮ ይሆናል። ከዛ የሚቀረው negative two ወይም minus two፣ minus two አገኘን። ስለዚህ x ን ዜሮ ስናደርግ y ስንት ይሆናል? Negative ሁለት። ሌላ ደግሞ አንድን ጨምር ከ negative ኦቹ፣ x ን ለምሳሌ negative አንድ እናድርገው። x ን negative አንድ ብናደርገው ስንት ይሆናል? Okay, y እኩል ይሆናል ሶስት ሲባዛ x negative አንድ ሲቀነስ ሁለት። እዚህ ጋር ሶስት ሲባዛ በ negative አንድ ስንት ነው? Negative ሶስት እናገኛለን አይደለም? ስለዚህ negative ሶስት ከዛ negative ሁለት፣ minus three minus two ስንት ነው? እንዲህ አይነት ነገር ሲያጋጥመን ሁለት negative ኦች አንድ ላይ እንደዚህ በተከታታይ ከተቀመጡ ያው መደመር ነው የምናደርገው። ሶስት ሲደመር ሁለት sign ኣቸው ተመሳሳይ ስለሆነ የጋራ sign ኑ negative ይወሰድና three እና two negative five ይሆናል ወይም minus five። እዚህ ላይ አሁን ይህ minus five ያልነው የ y value ነው። የ y value minus five ሆነ ማለት x ኡ ቀደም ሲል negative አንድ ነው የወሰድነው ስላል ordered pair ኡ ምንድን ነው የሚሆነው? Negative አንድ፣ negative አምስት። በዚህ መንገድ እናንተ መቀጠል ትችላላችሁ። ሌሎችን እኔ አሁን x ን negative ሁለት አድርጋችሁ ስሩና የምታገኙትን y ለራሳችሁ check አድርጉ። በእርግጠኝነት ይህን ትመልሱታላችሁ። በጣም ቀላል ነው የሚሆነው። እንዴት ነው የምታደርጉት? ቀጥታ negative ሁለት እዚህ ውስጥ substitute ይደረጋል። ልክ እዚህ ጋር እንዳደረግነው ማለት ነው። ከዛ ቁጥሩን y ን ታገኛላችሁ። y ን ካገኛችሁ በኋላ x negative ሁለት ከዛ ደግሞ y የምታገኙትን ውጤት አድርጋችሁ ልክ እንደዚህ በ ordered pair ታስቀምጡታላችሁ። እዚህ ጋር ያገኘናቸው እንግዲህ የተጠየቁት ordered pair ኦች እነዚህ ናቸው። እሺ፣ እዚህ ጋር ያገኘናቸው ናቸው ጥያቄውን ለመመለስ ያገዙን። ለምን የተጠየቅነው ምንድነው? Ordered pair ኦቹን አግኙ ነው የተባልነው። That belong to R እነኚህ ናቸው ordered pair ኦቹ፣ ordered pairs። ሁለተኛው ጥያቄ ደግሞ let R denote the set of ordered pairs x comma y። አሁን ደግሞ x comma y እዚህ ላይ x y ተብሎ ስለተሰጠን መጀመሪያው x ነው፣ ከዛ y ነው። ቦታው ቢቀያየር አስባችሁታል? ሌላ ነገር ነው የሚሆነው። ስለዚህ ሁሌም እዚህ ጋር የተቀመጠው ምን አይነት እንደሆነ መመልከት ይኖርብናል። X comma y ይለናል of real numbers, then where y is equal to x cubed ይላል። Okay, y ን ምን አድርገን ነው የምንወስደው? በ y እና በ x መካከል ያለው relation ይሄ ነው። የምንፈልገው ደግሞ ordered pair፣ የምንፈልገው ordered pair ይህ ነው። Relationship ኣቸው በዚህ ተገልጿል፣ በ equation የተቀመጠው። ይህን የሚያሟሉ እስከሆኑ ድረስ በተሰጠው relation ውስጥ አባል ይሆናሉ ማለት ነው። Set ነው relation ማለት set containing ordered pairs x comma y of real numbers፣ real number ናቸው። Such that y is equal to x cubed፣ y ደግሞ x cubed የሚሰጠን ከሆነ። Okay, A, find ordered pairs belonging to R which have the following first entries። First entry ማለት አሁን first entry ዎቹ የመጀመሪያው በ ordered pair ኡ ላይ መጀመሪያ ላይ የሚቀመጠው ነገር ወይም object ነው። በእኛ case ቁጥር ስለሆነ real number ስለተባለ እዚህ ጋር የምናስቀምጠው real number first entry ይሆናል። የእኛ ጥያቄ ወይም ማሰብ ያለብን ምንድን ነው? እነኚህ first entry ዎች ተሰጥተውናል። ለ x ወይም x ን ወክለው እንዲገቡ የተፈቀዱት ቁጥሮች 0፣ 1፣ 2፣ negative 2፣ 8፣ አንድ አምስተኛ፣ 3፣ minus three እነኚህ ናቸው ለ x የምንጠቀምባቸው። እነኚህ ለ x ተጠቅመን y ኡን ማግኘት ይሆናል የኛ ስራ። እስኪ እሱን አብረን እንመልከት። አሁን የመጀመሪያውን x እንውሰድ። የመጀመሪያው x, if x is equal to 0፣ x 0 ከሆነ እዚሁ ሲገባ ምን አይነት y ነው የሚሰጠን የሚለውን ነው የምንሰራው። Then y ምንድን ነው ተብለናል? Y እኩል ይሆናል x cubed። በእኛ case በዚህኛው case ደግሞ x ን ዜሮ አድርገን ነው የምንወስደው። ስለዚህ ዜሮ እዚህ ውስጥ substitute ይደረግና cube ይደረጋል። ለምን እዚህ ጋር cube አድርጉት ስለተባለ x ን cube ስታደርጉት y ኡን መስጠት አለበት ተብለናል። ስለዚህ ደግሞ እኛ የመረጥነው አንደኛው ዚሮ እዚህ ጋር ስላለ ዚሮን መረጥን። ዚሮን cube ስናደርገው ምን ይሆናል? ዚሮ። ስለዚህ አንዱ ordered pair x zero y zero ማለት ነው። እዚህ ላይ ለዚሮ የሰራነውን ነገር በሙሉ ለሌሎቹም እንደዚሁ እንሰራለን። ስለዚህ አንድ በአንድ እያንዳንዱን እየተካን እንመልከት። አሁን የመጀመሪያ ዚሮን አይተናል። ቀጥሎ ደግሞ x ን ስንት እንወስዳለን? አንድ። ከዛ y ምን ይሆናል የሚለውን እንመልሳለን።
X ቦታ አንድ substitute ከተደረገ ወይም ከተተካ cube ሲደረግ y ን መስጠት አለበት የተፈለገው relation እንዲሟላ። ስለዚህ አንድን ምን አድርገዋለሁ? Cube። Cube ማለት ምን ማለት ነው ትርጉሙ? ይህን ነገር ሶስቴ ማባዛት እርስ በርሱ እንደማለት ነው። አንድ cube ስናደርገው አንድ እናገኛለን። ይሄ ደግሞ የ x value 1 ሲሆን y ም 1 ይሆናል። እንቀጥል። ከዛ ቀጥሎ ያለው ማን ነው? ሁለት ነው። እዚህ ላይ እንዴት እንደሆነ በደንብ እናየዋለን። x ን ሁለት አድርገን ከዛ y ምን መሆን አለበት? ሁለት cube ይደረጋል። ሁለት cube ማለት ምን ማለት ነው ብያችኋለሁ። ሁለትን ሶስቴ እንደዚህ ማባዛት ማለት ነው። ሶስቴ ሁለት ሲባዛ በሁለት ሲባዛ በሁለት። ይሄ ደግሞ ሁለት ሲባዛ በሁለት አራት፣ አራት ሲባዛ በሁለት ስምንት፣ ስምንትን ይሰጠናል። ስለዚህ ምን አገኘን ማለት ነው? x ሁለት ሲሆን y ስምንት ቢሆን ይህን relation ያሟላል እያልን ነው። እንቀጥል። አሁንም ከሁለት ቀጥሎ ያለው ቁጥር ማን ነው? Negative ሁለት። Negative ሁለትን እዚህ ጋር substitute እናደርጋለን x ቦታ። ከዛ y እኩል ይሆናል negative ሁለት cube ሲደረግ አሁንም negative ሁለት ሲባዛ በ negative ሁለት ሲባዛ በ negative ሁለት ነው የምናደርገው። እንግዲህ ሁለት ሲባዛ በሁለት ሲባዛ በሁለት ቢሆን ኖሮ ስምንት ነበር የምናገኘው። ነገር ግን ስንት negative ኦች አሉ? Negative, negative, negative ሶስት። Negative times negative positive ይሆናል። ከዛ positive ቁጥር በ negative ሲባዛ ምን ታገኛላችሁ? Negative። ስለዚህ ቁጥሩ negative ይሆናል ማለት ነው። The only difference አሁን በሁለቱ መካከል ያለው ምንድን ነው? ይሄኛው negative መሆኑ ይሄ positive መሆኑ ካልሆነ በቀር እነዚህ ቁጥሮቹ በ size በመጠን ደረጃ ተመሳሳይ የሆነ መጠን ያለው ቁጥር ነው የሰጡን። እና ምን እናገኛለን? አሁን ደግሞ negative ሁለትን substitute ስናደርግ negative 8 ን እናገኛለን። Negative 8። እንቀጥል። ስምንት substitute ቢደረግስ? ስምንት substitute ቢደረግ በ x ቦታ ስምንት y eight cube ይሆናል። Eight cubed ማለት ስምንት ሲባዛ በስምንት ሲባዛ በስምንት ነው። ይህን አባዙት፣ ስምንት ሲባዛ በስምንት 64 ይሆናል። 64 ደግሞ በስምንት ሲባዛ 512 ይሆናል። ይህን በካልኩሌተር ልትሰሩ ትችላላችሁ ቀስ ብላችሁ። ከዛ x ስምንት ሲሆን የ y value 512 ይሆናል። ሌላኛው ደግሞ x አንድ አምስተኛ ሲሆን y ስንት ይሆናል? Y እኩል ይሆናል አንድ አምስተኛ cubed። ይሄ ደግሞ አንድ አምስተኛ ሲባዛ በአንድ አምስተኛ ሲባዛ በአንድ አምስተኛ ነው። ስንት ይሆናል? ይሄ 101 ሲካፈል ለ125። ስለሆነም ምን እናገኛለን? x አንድ አምስተኛ እና y 125ኛ። እንግዲህ በዚህ መንገድ እንቀጥልና ሌሎቹን እንደዚሁ ማግኘት እንችላለን። ሌሎቹን የቀሩት እነማን ናቸው? x ሶስት ሲሆን x ን ሶስት ስትወስዱ ሶስት ሲባዛ በሶስት ሲባዛ በሶስት፣ ሶስት ሲባዛ በሶስት ዘጠኝ ነው። ሲባዛ በሶስት 27 ይሆናል። ሌላኛው ደግሞ ቅድም እንዳየነው negative ሶስት ከሆነ ይሄ negative 27 ይሆናል። ለምን? እዚህ ጋር አይተነዋል። ተመሳሳይ የሆነ ነገር ነው ያገኘነው። The only difference አንደኛው negative ከሆነ አንደኛው positive እንደሚሆን። ስለዚህ በአጠቃላይ ይህን relation በመጠቀም ለእነኚህ first entry ዎች correspond የሚያደርጉ y value ዎች ወይም second entry ዎች አግኝተናል። ስለዚህ የተሰጡን አጠቃላይ ቁጥሮች አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት እንደ first entry የምንጠቀምባቸው ናቸው። ለእነሱ correspond የሚያደርጉ second entries አገኘን። ስለዚህ አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት እነኚህ እዚህ ጋር የተቀመጡት በአረንጓዴ ምልክት የተደረገባቸው ለእነኚህ ለተሰጡት first entry ዎች correspond የሚያደርጉ second entry አግኝተን order pair ኦቹን complete ያደረግንባቸው ናቸው። ስለዚህ የተፈለጉት order pair ኦች እዚህ ጋር የተቀመጡት ናቸው ማለት ነው። B እንግዲህ ምንድን ነው የሚለን? Find the order pairs belonging to R which have the following second entries። አሁን ደግሞ የተሰጠን ሁለተኛ entry ነው። እነኚህ ምንድን ናቸው ማለት ነው? ለ y ልንጠቀምባቸው የምንችላቸው ቁጥሮች ናቸው። ስለዚህ y ን በእነኚህ መተካት እንችላለን። እንግዲህ ቀደም ሲል relation ኑ ምንድን ነው የሚመስለው ብለናል።
X comma y ሆኖ ማሟላት ያለበት ምንድን ነው? Y x cubed የሆኑ real numbers ነው የተባልነው። X comma y፣ x comma y እዚህ relation ውስጥ እንዲገባ y x cube ጋር እኩል መሆን አለበት። ያን ካሟላ ብቻ የ relation ኑ አካል ይሆናል። እዚህ ላይ የተሰጡን የ y value ዎች ናቸው። ስለዚህ x ኦችን እንፈልጋለን y ኦችን በመውሰድ። እንግዲህ በመጀመሪያ ስምንትን እንውሰድ። ስምንትን የመጀመሪያው ጥያቄ ላይ ስላየነው በቀላሉ መናገር እንችላለን። ነገር ግን እስኪ y ስምንት ነው ብለን ብንወስድ y ስምንት ሲሆን x ምንድን ነው የሚሆነው የሚለውን እንፈልግ። ስምንት ከ x cubed ጋር እኩል መሆን ካለበት x ን እንግዲህ በቀላሉ ለማግኘት ምን እናደርጋለን መሰላችሁ? እዚህ ጋር እዚህ ላይ ያለው ሶስት መጥፋት ስላለበት ወደ አንድነት እንዲቀየር፣ አንድ እንዲሆንልን ለማድረግ ይህን ሶስትን በአንድ ሶስተኛ ብናባዛው፣ እዚህ ጋር raised to one over three ብናደርገው አንድ ይሆናል አይደለም? ይህንንም one over three። ስለዚህ ሶስት በሶስት ይጣፋና የምናገኘው ምን ይሆናል? x እኩል ይሆናል ስንት? Eight raised to one over three ወይም cubic root of eight ማለት ነው። ስለዚህ እዚህ ጋር cubic root of eight ውስጥ ያለው ቁጥር ስምንት እንደዚህ ተደርጎ ሊጻፍ ይችላል። ስምንት ማለት ሁለት ሲባዛ በሁለት ሲባዛ በሁለት ማለት ነው። ስለዚህ two cubed አለን power of one over three። ስለዚህ ምን ይሆናል? ሶስት በሶስት ይጣፋና የሚቀረው ሁለት ይሆናል። ምን አገኘን ማለት ነው? አሁን x እኩል ይሆናል ሁለት። እንግዲህ ምንድን ነው ማሰብ ያለብን እንዲህ አይነት ነገር ስንሰራ? Y equal to x cubed ከሆነ y ማለት፣ I mean x ማለት የ y cubic root ነው ከተባለ እንዲህ አይነት two the power of three እንዳደረግነው ሁሉ ይህን በሆነ ቁጥር power of three ተደርጎ መቀመጥ አለበት። ከዛ ነው በ one over three cancel አድርገን የውስጡን ቁጥር ብቻ የምንወስደው። ይሄ complex እንዳይሆንብን አንደኛ ምን አደረግን? ስምንት ነበረ x cubed አደረግነው አይደለም? ስምንትን ከ x cubed ጋር compare አደረግን፣ በ one over three raise አደረግነው። ይሄን ለማጥፋት ነው ይሄን የተጠቀምነው። ስለዚህ x ደግሞ cubic root ወይም eight the power of one over three ማለት ነው። ስለዚህ eight the power of one over three እንዲህ አድርገን ማስቀመጥ እንችላለን። ነገር ግን ቁጥሩን የበለጠ ቀላል አድርጎ መጻፍ ስለሚቻል ስምንት ማለት two cubed ነው። Two cubed ማለት ደግሞ እዚህ ጋር ከመጣ raised to one over three ሲሆን ሶስት በሶስት ይጣፋና ይሄ ማባዛት ነው። ሶስት ሲባዛ በአንድ ሶስት ይሆናል። እዚህ ጋር ሶስት አለን። ሶስት በሶስት አንድ ይሆናል። Two the power of one ማለት two ነው። እንግዲህ ወደዚህ እንምጣ፣ ወደ ቀጣዮቹ። ሁለተኛው y ን negative one ብናደርግ x ምን ይሆናል? ይሄ ቀላል እንዲያደርግልን ወደዚህ እናምጣው expression ኑ እዚህ ላይ ያለውን። x ማለት ምን ማለት ነው? አሁን y raised to one over three ማለት ነው። ወይም cubic root of y ማለት ነው። ስለዚህ y negative one ከሆነ x ምን ይሆናል? እዚህ ጋር እንደተጻፈው cubic root እናደርገዋለን። Cubic root ማለት negative one the power of one over three ማለት ነው። እንግዲህ ይሄን እንመልከት። Negative one times negative one times negative one ባድርግ ምንድን ነው የማገኘው? Negative one times negative one one ነው። Times negative one negative one ይሆናል። ስለዚህ negative one ማለት ይሄ ራሱ ቁጥሩ ነው ማለት ነው። Power of one over three አድርጌ መጻፍ እችላለሁ። One over three ላድርገው። ከዛ ምን አገኛለሁ? Negative one power of three። ለምንድን ነው ይህን ያደረግኩት? Negative one times negative one times negative one፣ ያ ማለት negative one power of three ማለት ነው። ከዛ whole raised to one over three አለን። እንግዲህ ሶስትን በሶስት ማጣፋት ይቻላል። እንግዲህ ብዥ ስለሆነ ነው ይሄ የሆነው። ከዛ ምን እናድርገው? የሚቀረው negative one ነው። ስለሆነም ምን አገኘን? Whenever we choose y negative one፣ negative one አድርገን y ም ስንመርጥ x ምን ሆነ? Negative one። ስለዚህ ቀላል ነው። ይህን ቀላል የሆነ ነገር እንዲህ አድርገን እናስቀምጠዋለን። Negative one, negative one። የቀደም ሲል የነበረውን አልጻፍነውም፣ ረስተነዋል። x ሁለት ነው። ከዛ y ስንት እናደርገዋለን? ስምንት። ስለዚህ ቀድሞ የተሰጠን ስምንት ነው y።
ከዛ x ን አገኘን፣ እሱ ደግሞ ሁለት ነው። ስለዚህ እዚህ ጋር ሌላ መልስ ነበረን ሁለት ስምንት። እንግዲህ so far ሁለቱን አገኘን ማለት ነው። ሌሎቹም ተመሳሳይ ነው የሚሆኑት። y ን negative ስምንት ስናደርግ x ምን ይሆናል? x ስንት ይሆናል? x እኩል ይሆናል የ negative ስምንት cubic root ወይም negative eight the power of one over three። ይሄ ደግሞ negative ሁለት ሲባዛ በ negative ሁለት ሲባዛ በ negative ሁለት እንደሆነ ቀደም ሲል አይተነዋል። መልሱ negative ሁለት ይሆንና እኛ ምን እናደርጋለን? እዚህ ጋር x ን negative ሁለት y ን negative ስምንት አድርገን ማስቀመጥ እንችላለን። ቀጣይ y ን ደግሞ negative 27 አድርገን ብንወስድ x ምንድን ነው የሚሆነው? Okay, negative 27 the power of one over three እናደርገዋለን። ይህን የምናደርገው ቀደም ሲል እንዲህ አድርገን ስለሰራን ነው። x y ከተሰጠን x እኩል ይሆናል y the power of one over three አድርጉት ስለተባልን እዚህ ጋር ወይም ስላደረግነው እዚህ ጋር መተን x እኩል ይሆናል negative 27 the power of one over three እናደርገዋለን። ከዛ ምን መጣ? Negative 27 ማለት ሶስት ሲባዛ በሶስት ስንት ነው? ዘጠኝ። ዘጠኝ ሲባዛ በሶስት 27። ስለዚህ ይሄን እንዲህ አድርገን ብናስቀምጠው ችግር የለውም። Negative ሶስት the power of three raised to one over three ነው። ይህን ከየት እንዳመጣሁት ለማስረዳት ያክል negative ሶስት ሲባዛ በ negative ሶስት ስንት ነው? Positive nine አይሆንም? ከዛ positive nine ን በሶስት ብናባዛው of course negative three ነው። በሶስት ብናባዛው እናገኛለን 27። Negative ስለነበረች three ዋ negative 27 ይሆናል። So እዚህ ጋር ቀደም ሲል እንደምናደርገው ሶስት በሶስት ይጣፋና የሚቀረው ውስጥ ያለው ቁጥር ብቻ ይሆናል። ምክንያቱም three over three ማለት one ነው። Negative three the power of one three ነው። እንዲህ አድርገን ማስቀመጥ እንችላለን። ያገኘነው ቁጥር ማን ነው? Negative three። አሁን ሌላ አንድ ተጨማሪ መልስ አገኘን። x ን negative ሶስት y ን ደግሞ negative 27 አድርጋችሁ ውሰዱ እየተባለ ነው። አሁን ሌላ መልስ አገኘን። የመጨረሻው እዚህ ጋር ያለው one over 27 ስለሚል ከ27 ጋር የሚያገናኘው ነገር እንዳለ ማሰብ ይቻላል አይደለም? ይሄ negative ይሁን እንጂ ይሄ negative ን ብንረሳው x ሶስት ማድረግ እንችላለን ብለን ቀደም ሲል የሰራነውን problem ማስታወስ ትችላላችሁ። ስለዚህ one over three ብናደርገው one over three times one over three one over nine ይሆናል። One over nine times one over three one over 27 ይሆናል። ስለዚህ በቀላሉ ይህን በ inspection ብዙ ሳንደክምበት y one over 27 ከሆነ x ኡ ስንት ይሆናል? One over three ይሆናል። ይህን ለማረጋገጥ ምንድን ነው የምታደርጉት? One over three ን ሶስት ጊዜ በራሱ ታባዙታላችሁ። One over three times one over three one over nine times one over three one over 27 ይሆናል። አሁን x እና y ስላገኘን ተጨማሪ one over three comma one over 27 ሆነዋል ማለት ነው። እንግዲህ ያገኘናቸው አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ እነኚህ አንድ፣ ሁለት፣ ሶስት፣ አራት፣ አምስት y ዎች ለተሰጡን corresponding x ኦችን አግኝተን ከእነሱ ጋር የሚሄዱትን coordinate ኦችን፣ I mean ordered pair ኦችን አስቀምጠናል ማለት ነው። እንግዲህ ይህን የሚመስሉ ሌሎች problem ኦችን እየሰራችሁ በቀላሉ ይህን መረዳት ትችላላችሁ። በሌላ ቪዲዮ እስከምንገናኝ ሰላም ሁኑ።